ሰላም ጤና ይስጥልን ውድ የንስር ሚዲያ ተመልካቾች፣ የዛሬ ግንቦት 13 ቀን ዜናዎችን ይዘን ቀርበናል። ተከታተሉን። በቅድሚያም አበይት ዜናዎቹን። ህወሓትን ተከትሎ በረሃ የወረዱና በህይወት የሌሉ ሰዎች ከመንግስት ደሞዝ እየተከፈላቸው ነው። ኢትዮጵያውያንና የውጭ ጣልቃ ገብነትን በመቃወም በያሉበት ሆነው ድምጻቸውን የሚያሰሙበትን መርሃ ግብር ዛሬ እየተካሄደ ነው። ሸማቂ ኃይሉ የጸጥታ ስጋት እንዳይሆን በሚያስችል ደረጃ ላይ እንዲደርስ ተደርጓል ሲሉ የኦሮሚያ ክልል አስተዳደር ጸጥታ ቢሮ ኃላፊ ተናገሩ። የኢትዮጵያና አሜሪካን ሲቪክ ካውንስል እና የኢትዮጵያ Advocacy Network ለአሜሪካ ፕሬዝዳንት ጆ ባይደን ደብዳቤ አስገባ። እነዚህንና ሌሎች ዜናዎችንም ይዘን ቀርበናል። በየቀኑ ታማኒና ትኩስ ዜናዎች እንዲደርሱ የዩቲዩብ ገጻችንን subscribe በማድረግና የደውሏን ምልክት በመጫን እንዲከታተሉን በአክብሮት እንጠይቃለን። ወደ ዕለቱ ዜናዎች እናልፋለን። የኢትዮጵያና አሜሪካን ሲቪል ካውንስል እና የኢትዮጵያ Advocacy Network ለአሜሪካ ፕሬዝዳንት ጆ ባይደን ደብዳቤ አስገባ። ኢትዮጵያውያን አሜሪካን ሲቪል ካውንስል እና የኢትዮጵያ Advocacy Network አሜሪካ በኢትዮጵያ የውስጥ ጉዳይ በመግባት እያደረገች ያለውን ተግባር ትክክል አለመሆኑን በመጥቀስ ለአሜሪካ ፕሬዝዳንት ጆ ባይደን ደብዳቤ አስገባ። አሜሪካን በአንድ ሉዓላዊ ሀገር ጣልቃ ገብታ ያውም በክልል ደረጃ በመውረድ የአማራ ክልል ኃይል ከአማራ የቀድሞ ቦታ ይልቀቅ ማለት በተጻራሪው የኢትዮጵያ መከላከያ ሰራዊት ከኢትዮጵያ ይውጣ የሚል ለመጀመሪያ ጊዜ ታይቶ የማይታወቅ መግለጫ ማውጣቱን ተገቢ ያልሆነ ነው ሲል ደብዳቤው ያትታል። ደብዳቤው ለዋይት ሀውስ ቃል አቀባይ ለሆኑት ወሮ ጆን ፓስኪ በኢትዮጵያውያን አሜሪካን ሲቪል ካውንስል በዲያስፖራ ትብብር በተቀጠሩ የሎቢያ የህዝብ ግንኙነት አማካኝነት ደብዳቤው ተሰጥቷቸዋል። ይህ ደብዳቤ ኢትዮጵያውያን አሜሪካን ለሚኖሩበት ተወካይ ሁሉ ፋክስና በኢሜይል መልክ ቁጣችንን መግለጽ ይኖርብናል ሲል የህዝብ ግንኙነት ክፍሉ አስታውቋል። ሸማቂ ኃይሉ የጸጥታ ስጋት እንዳይሆን በሚያስችል ደረጃ ላይ እንዲደርስ ተደርጓል ሲሉ አቶ ጅብሪል መሐመድ የኦሮሚያ ክልል አስተዳደር ጸጥታ ቢሮ ኃላፊ ተናገሩ። ስድስተኛው ሀገራዊና ክልላዊ ምርጫ ሰላማዊ ሆኖ እንዲጠናቀቅ የክልሉ ሰላምን አስተማማኝ እንዲሁም በክልሉ የሚንቀሳቀስ ሸማቂ ኃይል የጸጥታ ስጋት እንዳይሆን በሚያስችል ደረጃ ላይ እንዲደርስ መደረጉ የኦሮሚያ ክልል የአስተዳደር ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ አስታወቁ። የቢሮ ኃላፊ አቶ ጅብሪል መሐመድ ከአዲስ ዘመን ጋር ባደረጉት ቃለ ምልልስ እንዳስታወቁት ሸኔ የተባለው ቡድን በክልሉ በተደጋጋሚ ሲደርስ የነበረውን የጸጥታ ችግር ለማስቆምና ህብረተሰቡም ሰላማዊ ሕይወቱን እንዲኖር ለማድረግ በርካታ ስራዎች ሲሰሩ የቆዩ ቢሆንም በሚፈለገው ደረጃ ሰላም ለማረጋገጥ ሳይችል ቆይቷል ብለዋል። ሆኖም ከቅርብ ጊዜ ወዲህ ክልሉ ጠንከር ያለ እርምጃዎችን በመውሰድና ህብረተሰቡ የቡድን ህገወጥ ተግባርን በተጨባጭ በመረዳትና የራሱን አስተዋጽኦ በማድረግ በተደረገው የጋራ ስራ በአሁኑ ጊዜ ቡድኑን ማዳከም ስራ ተሰርቷል ብለዋል። ቀደም ሲል ቡድኑ በአንዳንድ አካባቢዎች የራሱን መዋቅር ጭምር እስከ መዘርጋት ደርሶ እንደነበር ያነሱት አቶ ጅብሪል፣ ሆኖም በአሁኑ ወቅት ባዳከሙበት የጸጥታ ስጋት መሆን በማይችልበት ደረጃ ላይ ደርሷልም ብለዋል። በአሁኑ ወቅትም በምዕራብ ወለጋ አራት ዞኖች የመራጮች ምዝገባ በሰላማዊ ሁኔታ እየተካሄደ መሆኑንም የጠቆሙት አቶ ጅብሪል በተፈቀዱት አራቱም የምርጫ ክልሎች ላይ የምዕራብ ወለጋ ህዝብ በሰላማዊ ሁኔታ እየተመዘገበ መሆኑንም ገልጸዋል። አቶ ጅብሪል እንደገለጹትም ምዕራብ ኦሮሚያ ያለው ህዝብ ከሸማቂው ኃይል ጋር ያለው ትስስር ምን ያህል ዝቅ ያለ እንደሆነ በግልጽ የሚያመለክት ነው። ስለዚህም ይህ በምዕራብ ኦሮሚያ ዞን ያለው ሂደት ሙሉ በሙሉ ያለው ህዝብ ሁሉ በሽፍታ ስር እንዳለ ተደርጎ መወሰድ እንደሌለበት የሚያሳይ ነው። ከዚህም የተነሳ የህዝቡን ስሜት ማወቅ አስፈላጊ ነው። ከዚህ አንጻርም ተስፋ የሚሰጥ እንጂ ተስፋ የሚያስቆርጥ ነገር እንደሌለም መረዳት ተገቢ ነውም ብለዋል። ኢትዮጵያውያን የውጭ ጣልቃ ገብነትን በመቃወም በያሉበት ሆነው ድምጻቸውን የሚያሰሙበት መርሃ ግብር ዛሬ ይካሄዳል።
ኢትዮጵያውያንና ትውልደ ኢትዮጵያውያን የውጭ ሀገር ጣልቃ ገብነትን በመቃወም እጃችሁን ከኢትዮጵያ ላይ አንሱ በሚል መሪ ሀሳብ በያሉበት ሆነው ለአንድ ሰዓት መልእክታቸውን የሚያስተላልፉበት መርሃ ግብር ዛሬ ይከናወናል። ጣልቃ ገብነቱን የሚቃወሙ የዲጂታል ፊርማ ማሰባሰቢያ መርሃ ግብርም ትናንትና ማምሻውን እንደተጀመረም ተገልጿል። በኢትዮጵያ ጉዳይ ጣልቃ በሚገቡ የውጭ ሀገራት የሚቃወም ንቅናቄ ነገ በመላው ኢትዮጵያ ዓለም አቀፍ ደረጃ ይካሄዳል። መርሃ ግብሩ ብሔራዊ ክብር በህብር በሚል ስያሜ ያለው ሲሆን ንቅናቄው ያዘጋጁት ከማህበረሰብ አንቂዎች፣ አርቲስቶች፣ ሲቪክ ማህበራት፣ ታዋቂ ግለሰቦች የተውጣጡ ናቸው። በንቅናቄው የተለያዩ መርሃ ግብሮችም ይካሄዳሉ። የንቅናቄው አስተባባሪ አቶ አብይ ታደለ ዛሬ ከቀኑ 10 እና 11 ሰዓት ድረስ የሚቆይ ከኢትዮጵያ እጃችሁን አንሱ በሚል መሪ ሀሳብ ኢትዮጵያውያንና ትውልደ ኢትዮጵያውያን በያሉበት ሆነው ድምጻቸውን የሚያሰሙበት ዝግጅት እንደሚከናወንም ገልጸዋል። መርሃ ግብሩ ከኢትዮጵያ በተጨማሪ በአውሮፓና በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የውጭ ሀገራት ጣልቃ ገብነት በመቃወም አጋርነታቸውን ለማሳየትም ተዘጋጅተዋል። በአንድ ሰዓት መርሃ ግብሩ ብሔራዊ ክብር በህብር፣ እጃችሁን ከኢትዮጵያ ላይ አንሱ፣ የውጭ ሀገራት የኢትዮጵያ ሉዓላዊነት ማክበር አለባችሁ፣ የውጭ ሀገራት ጣልቃ ገብነት ያቁሙ፣ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ሙሌት ከማከናወን የሚያግደን ኃይል የለምና ምርጫውን ማካሄድም የውስጥ ጉዳያችን ነው የሚሉ ሀሳቦችን ያዘሉ መልእክቶችም ይተላለፋሉ ተብሏል። ዜጎች የማህበራዊ ትስስር ገጾች በመጠቀም እንዲሁም በአደባባይ በመውጣት መልእክታቸውን ማስተላለፍ እንደሚችሉም ነው አቶ አብይ የገለጹት። በተያያዘም ንቅናቄውን በማስመልከት በመላው ዓለም የሚገኘው ኢትዮጵያውያንና ትውልደ ኢትዮጵያውያን የሚሳተፉበት ዲጂታል ፊርማ ማሰባሰቢያ መርሃ ግብር ትናንት ማምሻውን ተጀምሯል። በፊርማው ማሰባሰቡ እጃችሁን ከኢትዮጵያ ላይ አንሱ በሚል መሪ ሀሳብ የሚካሄድ መሆኑንም አስተባባሪው ጠቁመዋል። በተጨማሪም ዛሬ ማለዳ ከታዋቂ ግለሰቦች፣ አርቲስቶች የተውጣጡ ግለሰቦች በአዲስ አበባ በሚገኙ ኤምባሲዎች በመሄድ የተዘጋጁ ደብዳቤዎችን እንደሚያስገቡም ተናግረዋል። ደብዳቤው የውጭ ሀገር በኢትዮጵያ የሚያከናውናቸው መልካም ተግባራት ቢኖሩም በአሁኑ ሰዓት በውስጥ ጉዳይ እያሳዩ ያሉትን ጣልቃ ገብነት ተቀባይነት የሌለውና እጃችሁን ከኢትዮጵያ ላይ አንሱ የሚል ይዘት ያለው ነው ብለዋል። በሚቀጥለው ሳምንት ደግሞ የዚህ ንቅናቄ አካል የሆነው የኪነ ጥበብ ዝግጅት ይካሄዳል ያሉት አቶ አብይ ዘላቂነት ባለው መልኩ እንደሚቀጥልም ገልጸዋል። ንቅናቄው የታለመለትን ግብ እንዲመታ ሁሉም ኢትዮጵያዊ የበኩሉን ኃላፊነት እንዲወጣም ጥሪ ማቅረባቸውን ኢዜአ ዘግቧል። ህወሓትን ተከትለው በረሃ የወረዱና በህይወት የሌሉ ሰዎች ከመንግስት ደሞዝ እየተከፈላቸው ነው። የቀድሞ በትግራይ ክልል ስር የነበረው ጦርነቱን ተከትሎ በአማራ ክልል መተዳደሩ በመጀመሩ አካባቢዎቹ የመንግስት ሰራተኞች የደሞዝ አከፋፈል በየደረጃ ያሉ ኃላፊዎች አልተስማሙም። ከመንግስት ደሞዝ እየተከፈላቸው ካሉ ሰራተኞች መካከል በህይወት የሌሉ፣ ወደ ስራ ገበታቸውም ያልተመለሱና ከአማጺ ህወሓት ጋር ወደ በረሃ ወርደው መንግስት እየተዋጉ ነው የተባሉም ይገኙበታል። በትግራይ ክልል ጦርነቱ መቀስቀሱን ተከትሎ መደበኛ የመንግስት ስራ ከ2 ወራት በላይ ተቋርጦ ነበረ። ለክልሉ ጊዜያዊ አስተዳደር መሰየሙን ተከትሎ የመንግስት ሰራተኞች ወደ ስራ ገበታቸው እንዲመለሱ ጥሪ ቀርቧል። አንዳንዶች ወደ ስራ ሲመለሱ፣ ሌሎች ህወሓትን ተከትለው ወደ በረሃ ወርደዋል። በጦርነቱ ሂደት ቀድሞ በትግራይ ክልል ይተዳደር የነበሩት አንዳንድ አካባቢዎች በኃይል የተቆጣጠረውን የአማራ ክልል መንግስትን በመያዛቸው አካባቢዎች ላሉ የበላይ አመራሮች፣ የፖለቲካ ሿሚዎች ደሞዝ መክፈል የመጀመሪያው ብዙም ሳይቆይ ነው። ለበታች ሰራተኞች ደግሞ በትግራይ ክልል መንግስት በኩል ከፌዴራል መንግስት በጀት ደሞዛቸው እንዲከፈላቸውም ተደርጓል። በደቡብ ትግራይ አሁን በአማራ ክልል እየተዳደረ ያለው የፋይናንስና አስተዳደር ሰራተኞች ጠይቃ እንደተረዳችው ማን በስራ ገበታ ላይ እንዳለና እንደሌለ ተገቢ ቁጥጥር ለማድረግ አስቸጋሪ ሆኗል።
ችግር ምክንያት የተረጋጋ የመንግስት ስራ ማካሄድ አለመቻሉን የሰራተኞች ቁጥጥር አዳጋች አድርጎታል። ክልሉ አሁንም ቀድሞ በነበረው የደሞዝ መክፈያ ሰነድ እየተጠቀመ ነው። የአላማጣ ከተማ አስተዳደር ከንቲባ አቶ ካሳ ረዳ እንደገለጹት ጦርነቱ ከመቀስቀሱ በፊት የመንግስት ሰራተኞች ሲከፈላቸው በነበረው የገንዘብ መክፈያ payroll ዛሬም የሚያዝያ ወር መጀመሪያ በተመሳሳይ መንገድ የፌዴራል መንግስት እየከፈለ መሆኑን ተናግረዋል። በራያ ግንባር ጦር ሲከፈት አካባቢውን ለቀው የወጡና በአሁኑ ወቅት የት እንዳሉ የማይታወቁ የአካባቢው አመራሮች ዛሬም በስማቸው ገንዘብ ወጥቶ በባንክ ደብተር ቁጥራቸው ገቢ እየተደረገላቸው መሆኑንም አቶ ካሳ አረጋግጠዋል። ከዚህም አመራሮች አንዳንዶቹ ገና በቁጥጥር ስር ያልዋሉና ትጥቅ ይዘው የጠፉ አመራሮች መሆናቸውም ከንቲባው ጠቁሟል። ከንቲባው እንዳሉት ይህንኑ በተመለከተ ለፌዴራል የገንዘብ ሚኒስቴር ማስተካከያ እንዲያደርግ በተደጋጋሚ መጠየቃቸውንም ገልጸው ይሁን እንጂ ሚኒስቴር መስሪያ ቤቱ እስካሁን ማስተካከል እንዳልቻለም ተናግረዋል። የሰሜን ወሎ ዞን አስተዳደር ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን በበኩላቸው አላማጣ ከተማን ጨምሮ በባላ ዋጃና በሌሎች በዙሪያው በሚገኙ ከተማዎችና ወረዳዎች የሚሰሩ የመንግስት ሰራተኞችን አስመልክተው በስራ ገበታ የተገኙና ያልተገኙ በሚል ለመንግስት በየወሩ ሪፖርት ቢልኩም የቀድሞ የተከፋዮች ዝርዝር አሁንም አልተስተካከለም። የአማራ ክልል መንግስት ደሞዝ የሚከፍላቸው ለፖለቲካ ተሿሚ የበላይ አመራሮች እንጂ ሁሉንም የመንግስት ሰራተኞች አለመሆኑንም የገለጹት አቶ ወልደ ትንሳኤ በአላማጣና በዙሪያው ባሉ ከተሞች የሚገኙ የመንግስት ሰራተኞች ደሞዝ ከፌዴራል መንግስት በቀጥታ በትግራይ ክልል በኩል እንደሚከፈላቸውም ተናግረዋል። በአላማጣ ከተማ አስተዳደር በዋጃ፣ በጡምጋ እና በባላ ከተሞች የተለያዩ የአመራር ቦታዎች የተመደቡ የስራ ኃላፊዎች ደሞዝ የአማራ ክልል መንግስት እየከፈለ እንደሚገኝም የዞኑ አስተዳደር አስታውቀዋል። ቀደም ሲል በጦርነት የደሞዝ ክፍያ ተቋርጦ እንደነበር ያስታወሱት የአላማጣ ከተማ ከንቲባ አቶ ካሳ ረዳ የአማራ ክልል መንግስት ለሁሉም የመንግስት ሰራተኛ የ2 ወር ደሞዝ መክፈሉንና የስራ ማስኬጃ በጀት መድቦ ከተማዋን መንቀሳቀስ መጀመሩንም ተናግረዋል። በዚህ ወቅት በስራ ገበታቸው ያልተገኙ የህወሓት አመራሮች ተከትሎ የጠፉ ግለሰቦች ላይም ደሞዝ እንዳይከፈል ማድረግ ችለን ነበር። ይሁን እንጂ በፌዴራል መንግስት እንዲከፈል መምሪያ ሲወጣ ጫካ ገብተው መንግስትን የሚወጉ የህወሓት ታጣቂዎች ሳይቀር በባንክ ቁጥራቸው ደሞዛቸው እንዲያገኙ ሆኗል ሲሉ አቶ ካሳ ረዳ ተናግረዋል። ይህንኑ በማስመልከት ገንዘብ ሚኒስቴር ምላሽ እንዲሰጥ ጠይቆ ነበር። የተቋሙ ኮሚኒኬሽን ባለሙያ ገንዘብ በየወሩ ለትግራይ ክልል ገቢ እንዲደረግ እና በስራ ገበታቸውም የተገኙትን አጣርቶ ደሞዝ መክፈል ያለበት ክልሉ እንጂ የገንዘብ ሚኒስቴር አይደለምም ብለዋል። ስለሆነም የትግራይ ክልል ይህንን ችላ ብሎ በስራ ገበታቸው ያልተገኙ ሰዎች ደሞዝ እየከፈለ ከሆነ መጠየቅ ያለበት ክልሉ ነው ሲሉም ተናግረዋል። የትግራይ ክልል ፕላንና ፋይናንስ ቢሮ ኃላፊ ዶክተር ካሳዬ ብርሃነ በበኩላቸው እንደገለጹት ከህወሓት ታጣቂዎች ጋር ተከትለው ወደ በረሃ የገቡና በህይወት የሌሉ ሰዎች ሳይቀር ደሞዝ ይከፈላቸዋል የሚለውን እስካሁን እንደማያውቁና የተባለው እውነት ሆኖ ከተገኘ ግን በየወረዳው ተመድበው ይህንኑ መቆጣጠር የነበረባቸው አመራሮች ተጠያቂ ይሆናሉ ሲሉም አስጠንቅቀዋል። ለሰዓቱ የነበረን ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑ። ዘግይቶ የደረሰን ዜና አለ። የውጭ ሀገር መንግስት በኢትዮጵያ የውስጥ ጉዳይ የሚያደርገውን ጣልቃ ገብነት እንዲያቆሙ የሚገልጽ ደብዳቤ ለማስገባት አለመቻሉ ተገለጸ። የውጭ ሀገራት መንግስታት በኢትዮጵያ የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት እንዲያቆሙ የሚገልጸውን ደብዳቤ ዛሬ ማለዳ መቀመጫውን በኢትዮጵያ ላደረገው ኤምባሲዎች ለማስገባት ታቅዶ የነበረው መርሃ ግብር ኤምባሲዎቹ በዕለቱ ዝግ በመሆናቸው መከናወን አለመቻሉ ተገልጿል። በዚህም በሚቀጥለው ሳምንት ከኤምባሲዎች ጋር ይፋዊ ቀጠሮ በመያዝ ደብዳቤዎቹን ለማድረስ መታቀዱም ተገልጿል። ሆኖም የውጭ ሀገር መንግስታት በኢትዮጵያ ጉዳይ የሚያደርጉትን ጣልቃ ገብነት ተቀባይነት የሌለው መሆኑንና እጃቸውን እንዲያነሱ የሚጠይቀው መርሃ ግብር ግን በተያዘለት ጊዜ ይከናወናል ተብሏል። በዚህም ዜጎች በያሉበት ቦታ ሆነው ይህንን መልእክት በተለያዩ መንገዶች እንዲያስተላልፉ የመርሃ ግብሩ አስተባባሪ ጠይቀዋል። ከሀገራት ጋር የሚኖረን ወዳጅነት ላይ ጥላ በማጠልሸት መልኩ የሀገር ገጽታ እንዳይበላሽ ጥንቃቄ ማድረግ በኢትዮጵያ ጨዋነት ሕዝቡ ድምፁን እንዲያሰማ ጥሪም አቅርበዋል።